እንሂድ ተነሺ ሕፃኑ።
ደብረ ቁስቋም በደቡብ ግብፅ የሚገኝ ተራራ ነው። ደብረ ቁስቋም እመቤታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን እንዲሁም ቅዱስ ዮሴፍንና ቅድስት ሰሎሜን ይዛ ከስደት ሲመለሱ ያረፉበት ቦታ ነው። ይህም በቅዱስ ወንጌል እንደተጻፈ ሄሮድስ ክርስቶስን ለመግደል በፈለገ ጊዜ የእግዚአብሔር መልአክ ቅዱስ ገብርኤል ለአረጋዊ ዮሴፍ በሕልሙ ሕፃኑንና እናቱን ይዘ ወደ ግብፅ ሽሽ ባለው መሠረት የተፈጸመ ነው። የማቴዎስ ወንጌል ምዕራፍ 2 ከቁጥር 13 ጀምሮ። የክርስቶስ ስደቱ ቀድሞ በነቢዩ ኢሳይያስ እነሆ እግዚአብሔር በፈጣን ደመና ተቀምጦ ወደ ግብፅ ይመጣል፣ የግብፅ ጣዖታት በፊቱ ይዋረዳሉ ተብሎ በተነበየው መሠረት የተፈጸመ ነው። ነቢዩ ፈጣን ደመና ያለው ጌታችን በእመቤታችን በቅድስት ድንግል ማርያም ጀርባ ላይ ሆኖ ወደ ግብፅ መውረዱን ለመግለጽ ነው። ትንቢተ ኢሳይያስ ምዕራፍ 19 ከቁጥር 1 ጀምሮ። በስደቱም ጣዖታተ ግብፅ እየተሰባበሩ ሲወድቁ በእነርሱም አድረው ሰውን ሲያስቱ የነበሩ አጋንንትም ሲሸሹ ታይተዋል። ደግሞም ጌታችን ዳግማዊ አዳም ነውና በምክረ ከይሲ ወይም በዲያብሎስ ምክንያት ተሰዶ የነበረው ቀዳማዊው አዳምን ለመካስ ተሰደደ። በዚህም አጋንንትን ከሰው ልቡና አውጥቶ አሳደደ። እመቤታችን ልጇን ይዛ ከስደት ስትመለስ ያረፈችበት ተራራ ደብረ ቁስቋምን ባረከችው፣ ቀደሰችውም። ይህም ተራራ የተቀደሰ ተራራ ስለመሆኑ የእስክንድሪያው ሊቀ ጳጳስ ቅዱስ ታኦፊሎስ በድርሳነ ማርያም እንዲህ አለ። ይህም ከሀገሮች ሁሉ ተራሮች የሚበልጥ የተለየ ከፍ ያለ ተራራ ነው። በውስጡ ቅዱስ እግዚአብሔር ያድራል። ይህ ተራራ የእግዚአብሔር ልጅ ወዶታል አክብሮታልና ከዓለም ሀገሮች ሁሉ ከተቀደሰች እናቱ ጋር አድሮባታልና ከመላእክት ቤት ያድር ዘንድ አልወደደምና ቢታንያንም አልመረጠም። ከተራራው ላይ ባለች ገዳም ቤት ውስጥ አደረ እንጂ። ነቢዩ ዳዊት የጽዮን ተራራ ወደደ፣ በአርያምም መቅደሱን ሰራ እንዳለ፣ አንተ ተራራ ሆይ የእግዚአብሔር ማደሪያ በሆንክ ጊዜ በኪሩቤልና በሱራፌል መካከል ፍጹም ደስታ ተደረገ። የመላእክት ሰራዊት ቅዱስ የሆነ ፈጣሪያቸውንና ጌታቸውን ይታዘዙ ያገለግሉ ነበር። አንተ ተራራ ሆይ ያደረብህ ጌታችን ስለሆነ ከተራሮች ሁሉ ከደብረ ሲናም ይልቅ ከፍ ከፍ አልክ። ጌታችን በደብረ ሲና ባረፈ ጊዜ ፍጹም ደስታና ታላቅ ብርሃንም በሆነ ጊዜ መቅረብና መመልከት ከሙሴ በቀር የቻለ የለም። እርሱም ቢሆን ፊቱን ማየት አልቻለም። ሥጋ ለባሽ ሁሉ እርሱን አይቶ በሕይወት መኖር የሚቻለው የለምና። እኛ ግን አየን፣ በዚህም ማደሩን ተረዳን። ዳግመኛም ንጽሕት በሆነች በማርያም ዘንድ አየነው። ቅድስት በሆነች ከእመቤታችን ማርያም ዘንድ በቤተልሔም ስለኛ በተዋሃደው ሥጋ በጨለማና በሞት ጥላ ስር ያለን እኛን ከቸርነቱና ሰውን ከመውደዱ የተነሳ መጥቶ አዳነን። ከዓለም ሁሉ ይልቅ ጣዖታትን በማምለክ ሲበድሉም ወደ ግብፅ አገር ወርዶ በእነርሱ ላይ የመለኮትነት ብርሃኑን በማብራት ታላቅ የሆነ ክብሩን ገለጠ። ድርሳነ ማርያም። ኅዳር 6 ቀንም የሚነበበው መጽሐፈ ስንክሳር ይህንኑ በዓል ሲመሰክር ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግመኛም በኋላ ዘመን ሐዋርያትን በደብረ ቁስቋም ሰብስቦ ታቦትንና ቤተ ክርስቲያኑን አክብሮ የቁርባን መስዋዕትንም ሰውቶ ቅዱስ ሥጋው ክቡር ደሙን እንደሰጣቸው እኛም ለዚህ ክብር የበቃን እንሆን ዘንድ የእግዚአብሔር አምላክ ቅዱስ ፈቃዱ እንዲሆንልን ልንማጸን ይገባል። ጌታችን መድኃኒታችን ኢየሱስ ክርስቶስ በእናቱ በቅድስት ድንግል ማርያም ጀርባ ላይ ሆኖ እየራበውና እየጠማው እናቱ ቅድስት ድንግል ማርያም ልብን በሚሰብር አንጀትን በሚቆራርጥ ልቅሶ እያለቀሰች ታቀምሰው ዘንድ እህልን ከሰዎች ዘንድ ቀርባ ለመነች። ከመከራ ትሸሽገው ዘንድ ትጠለልበት ዋሻ አጣች። ደራሲው ድንግል ማርያም በግብፅ በረሃ ማረፊያ እንዳጣች ወፍ ብቻዋን ትቅበዘበዛለች ብሎ በሰቆቃወ ድንግል እንዳነሳት ከብዙ መከራና ጻማ በኋላ እመቤታችን ቅድስት ድንግል ማርያም ኖ የሕፃኑን ነፍስ ሊገድል የሚፈልገው ሄሮድስ ሞቷልና ሕፃኑንና እናቱን ይዘህ ተመለስ ብሎ ለአረጋዊው ዮሴፍ ዳግመኛ በራእይ ብስራቱን አስረዳው። ጌታችን መድኃኒታችን ኢየሱስ ክርስቶስ በግብፅ ላይ ያደረው ጣዖትን አጥፍቶ ሕዝቡንም ባርኮ በመከራው የአዳምን መከራ ደምስሶ ለስዱዳን ተስፋ ሆኖ ቃላት በማይገልጹት ሕሊና ከሚሸከመው በላይ የሰማይና የምድር ፈጣሪ ሆኖ በግዕዘ ሕፃናት ተርቦና ተጠምቶ እመቤታችን እናቱ ቅድስት ድንግል ማርያም ከሰሎሜና ከአረጋዊ ዮሴፍ ሆነው በብዙ መከራ ከተንከራተቱ 3 ዓመት ከ6 ወር በብዙ ስቃይ ከቆዩም በኋላ እነሆ ተመለሺ ብሏታልና ተመለሰች። ሰለሞንም እንዲህ ብሎ እንደተናገረላት አንቺ ሱላማጢስ ሆይ ተመለሺ፣ እናይሽ ዘንድ ወደናልና ተመለሺ እያለ እንዳመሰጠረው አባቶቻችንም በዝማሬው በምስጋናው ኖ ተመለሺ፣ ገዳይሽ ያባረረሽ ሄሮድስ ኖ ሞቷልና ተመለሺ ተባለ። ይህ እንደምን የሚደንቅ ቃል ነው! ለተገፉት መጠጊያቸው የሆነ ሰማይና ምድርን የፈጠረ ኃይላት ሁሉ የሚገዙለት ሄሮድስ ሊገለው በፈለገ ጊዜ እርሱ ሞቷልና ተባለ፣ ሸሸ። ዳግመኛም መሞቱን በተሰማ ጊዜ የሚገድለው ሞቷልና ተመለስ ተባለ። እንደምንስ የሚደንቅ በትህትና የተነገረ ቃል ነው! አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ ከጽድቅህና ከፍቅርህ ርቃ ከልቡናችን ወጥታ የተሰደደችው ነፍሳችን ወደ አንተ መልሳት። እመቤቴ ቅድስት ድንግል ማርያም ሆይ ባነባሽው እንባ ባለቀስሽው ልቅሶ በተገባልሽ ቃል ኪዳን እንማጸንሻለን። ነፍሳችን ተሰዳ ከጽድቅ ርቃ በኃጢአት በረሃ ውስጥ ትቃጠላለችና ልቦናችንን መልሽልን። አንቺም ወደ ገሊላ ተመለሺ ብለው አባቶቻችን እያመሰጠሩ ዓመቱን ለሰው ልጅ ሁሉ የተከፈለውን ዋጋ እያሰበች ቅድስት ቤተ ክርስቲያን እያመሰጠረች ኖ ክብርሽን በዓልሽን ትገልጣለችና ነፍሳችን ከወጣችበት ተመልሳ ቅዱስ የሆነችው ቤተ መቅደሱ አክብራ ሰላሙን ለሀገራችን ይሁን ዘንድ የኛ ሰላም የኛ ጽድቅ መመለስ አለባትና ድንግል ሆይ ንጹሐን እጆችሽ ተዘርግተው ስለኛ ይማልዱ። በቸርነቱና በምሕረቱ በዘመናችን ለሚሰደዱ ቅዱሳን ምሳሌ ይሆን ዘንድ የተሰደደው በጽድቅ ስለ ስሙ እንሰደድ ዘንድ እንጂ ዲያብሎስ በሥጋ ፍላጎታችን ተሸንፈን እንዳያሳድደን ጽናት ብርታቱን እንድትሰጭ እንማጸንሻለን። ዓመት ዓመት አድርሽልን። ቅድስት ኢትዮጵያን ጠብቂልን። ቤተ ክርስቲያናችንን አንቺ በምልጃሽ ጎብኝልን እንላለን። ቸር ቆዩልን።
ላንቺ እንሂድ ተነሺ ሕፃኑን ይዘሽ ዮሴፍ ሲልሽ ምን አለ ሆድሽ፣ ምን አለ ሆድሽ፣ ድንግል ሆይ፣ ድንግል ሆይ፣ ምን አለ ሆድሽ። ድንግል